ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናዎቻችን ጀምረዋል። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። እንደተለመደው በዜናዎቻችን ላይ የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎች ተካተዋል። እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። በቅድሚያም ወደ ሀገር ውስጥ መረጃዎች አለፍን። በኢትዮጵያ ሶማሌ ክልል በየወረዳዎች የመማር ማስተማሩን ስራ ውጤታማ በማድረግ የትምህርት ጥራትን በማረጋገጥ በኩል የወረዳ የትምህርት ኃላፊዎችና አስፈጻሚ አካላት ሚና ከፍተኛ ሊሆን እንደሚገባ ተጠቆመ። የትምህርት ጥራትን ለማስጠበቅ እንዲያስችል ከክልሉ 49 ወረዳዎች ለተውጣጡ የወረዳ ኃላፊዎችና አስፈጻሚ አካላት በጅጅጋ ከተማ ስልጠና ተሰጥቷል። ዘሪሁን አድማሱ ያዘጋጀውን አንድነት አቦዬ እንደሚከተለው ያቀርበዋል።
በኢትዮጵያ ሶማሌ ክልል የትምህርት ተደራሽነትን ለሁሉም የህብረተሰብ ክፍሎች ለማዳረስ የክልሉ ትምህርት ቢሮ ያስቀመጠውን እቅድ ለማሳካት ሰፊ ተግባራትን እያከናወነ ይገኛል። በዚህ ረገድ በየትምህርት ቤቶቹ የመማር ማስተማሩን ሂደት ቀልጣፋና ውጤታማ በማድረግ የትምህርት ጥራትን ለማረጋገጥ ለትምህርቱ ዘርፍ ባለድርሻ አካላት የተለያዩ የአቅም ግንባታ ስልጠናዎች ሲሰጥ ቆይቷል። በትምህርቱ ዘርፍ የተቀመጡ ቁልፍ ግቦችን በተሻለ ሁኔታ የማስፈጸም አቅምን ለማሳደግም ከክልሉ 49 ወረዳዎች ለተውጣጡ የወረዳ ኃላፊዎችና አስፈጻሚ አካላትን የማስፈጸም አቅምን የሚያጎለብት ስልጠና ተሰጥቷል። ስልጠናው በየወረዳው የሚገኙ ትምህርት ቤቶችን ትኩረት ሰጥቶ የመከታተል፣ በትምህርት ቤቶቹ ላይ የሚታዩ ችግሮችን የመፈተሽ፣ በየወረዳው ያሉ አስፈጻሚ አካላትን የማስፈጸም አቅምን ማሳደግና የትምህርት ቤት እቅድ አዘገጃጀት ላይ የአስፈጻሚ አካላትን ግንዛቤ ማሳደግ ላይ ትኩረት ያደረገ ነው። ስልጠናውን የከፈቱት የኢትዮጵያ ሶማሌ ክልል ትምህርት ቢሮ ኃላፊ አቶ ኢብራሂም አደን እንደተናገሩት በየወረዳው የመማር ማስተማሩን ስራ ስኬታማ በማድረግ የትምህርት ጥራትን ለማረጋገጥ በሚደረገው ጥረት የወረዳው አስፈጻሚ አካላት የማስፈጸም አቅማቸውን በማሳደግ በትምህርቱ ዘርፍ የተቀመጡ እቅዶችን እንዲያሳኩ አሳስበዋል።
Waxaan wada ogsoonnahay mar kastaba inay laga maarmaan tahay in la kobciyo awoodda fulineed ee xafiisyooyinka waxbarashada ee degmooyinka, taasoo ahmiyadda loogu talagalay ama looga dan leeyahay ay tahay in la dardargeliyo howlaha barisbarasho ee ka jira degmooyinka. Waayo haddii aysan jirin wax walbaba aan laga bilaabin goobta hoose, waxba ma hagaagayaan. Marka waxaa laga maarmaan ah in mar kastaba maanka lagu hayo lana xasuusnaado in tayada waxbarashada ay ku jirto ama ay ka bilaamayso dugsiga, degmada, gobolka iyo heer deegaan. Haddii aysan intaas iska kaashanin tayada waxbarashada, weliba gaar ahaana degmooyinku ayna doorka ugu muhiimsan ayna ka qaadanin, waa hubaal inaan la gaarayn tayada waxbarashada loo baahan yahay.
እንደሚታወቀው ምንጊዜም በየወረዳ የሚገኙ የትምህርት ተቋማት አመራሮችም ይሁኑ ኃላፊዎች እንዲህ አይነት አጋዥ ስልጠናዎች ወሳኝነት አላቸው። ይህም ለመማር ማስተማር ውጤት የራሱ ድርሻ አለው። ማንኛውም ነገር ከታች ካልተጀመረ መሰረቱ ጥሩ አይሆንም። ስለዚህም የትምህርት ጥራት ስናስብ ጅምሩ ከታች ያሉት ወረዳና ዞኖች፣ ክልል በጥምረት ካልሰሩ የሚታሰበው የትምህርት ጥራት ላይ መድረሱ ፈታኝ ይሆናል። ይህንን ከግንዛቤ በማስገባት በወረዳ ያሉ የትምህርት ቤቶች ኃላፊዎችና ተባባሪ አካላት እንደዚሁም የማስፈጸም ብቃታቸውን ማጠናከር ያስፈልጋል። እናም እናንተ በተሻለ ብቃትና በእቅድ በመመራት በዘርፉ የታቀደውን ራዕይ ለማሳካት ስልጠናው የሚያግዛችሁ ይሆናል።
ስልጠናው የኢትዮጵያ ሶማሌ ክልል ትምህርት ቢሮ ከትምህርት ሚኒስቴር ጋር በመተባበር ያዘጋጀው ሲሆን በስልጠናው ከክልሉ 49 ወረዳዎች የተውጣጡ የወረዳው ትምህርት ጽሕፈት ቤት ኃላፊዎችና አስፈጻሚ አካላት ተሳታፊ ሆነዋል።
የኢትዮጵያ ሶማሌ ክልል የገንዘብና ኢኮኖሚ ልማት ቢሮ ስለ መሰረታዊ አገልግሎት አሰጣጥ የግንዛቤ ማሳደግና የውይይት መድረክ ለተለያዩ ቢሮ ኃላፊዎች ሰጥቷል። በዘርፉም የዓለም ባንክ ድጋፍ እንደሚያደርግ ታውቋል። ይህንን አስመልክቶ ተጨማሪ ዘገባ አለን። የኢትዮጵያ ሶማሌ ክልል የገንዘብና ኢኮኖሚ ልማት ቢሮ ስለ መሰረታዊ አገልግሎት አሰጣጥ የግንዛቤ ማሳደግና የውይይት መድረክ ለተለያዩ ቢሮ ኃላፊዎች አዘጋጅቷል። የውይይቱ መድረክ ዋና ዓላማው መሰረታዊ አገልግሎቶችን በማሻሻል በየደረጃው ያሉ ተቋማትና የመንግስት መስሪያ ቤቶችን አቅም በማሳደግ ተጠያቂነት የሰፈነበትና በኩል አቅም የመፈጸም ብቃትን በሚደርስበት ሁኔታ ላይ ያተኮረ ነው። በዚህ ረገድ እንደሚታወቀው እንደ ሀገርም እንደ ክልልም የዓለም ባንክ በዘርፉ ድጋፍ የሚያደርግ ሲሆን ለሶስተኛ ጊዜ የሚያደርገው እገዛ እንደ አውሮፓውያን አቆጣጠር በ2018 ተጀምሯል። እናም ይህን ድጋፍ በማግኘት የዓለም ባንክ በዋናነት ትኩረት ያደረገባቸው አቅጣጫዎች መሰረታዊ አገልግሎቶችን ማሻሻል፣ የተቋማትን የመፈጸም አቅም በየደረጃው ማብቃትና ተጠያቂነት የሰፈነበት ትክክለኛ አደረጃጀቶች ናቸው። እናም ለዚህ አገልግሎት ተግባራዊነት ፈጻሚ አካላት በውይይቱ የተሳተፉ የክልል ቢሮዎች እስከ ወረዳ መስተዳድሮች መሆናቸውም ተጠቁሟል። የውይይት መድረኩን በንግግር የከፈቱት የኢትዮጵያ ሶማሌ ክልል ገንዘብና ኢኮኖሚ ልማት ቢሮ ምክትል ኃላፊ አቶ ጀማል ፈራህን ናቸው።
Waa shared prosperity lagu abuurayo adeeg bixin isku mid ah. Marka programkani oo loo yaqaano ESPES waa program ay naga taageeraan bangigan caalamka ayaa naga taageera. Marka dhammaan sektaradii oo dhan maadaama meesha ku fadhino, waxaan soo qaadan doonaa indicator kasta halkee laga maraya deegaankeenu, see loo kala gedisan yahay, macnaha heerka daboolka 20-ka waradhe uga hooseeya, 20-ka berstay waradhayaasha uga hooseeya, marka halkaa laga qaado halkaa la gaadhsiiyo ayaa intaasoo milyan la helayaa bay ka dhiganta.
ይህ ትልቅ ጥቅም ያለው ፕሮግራም ነው። አንድ አይነት አገልግሎት አሰጣጥንም መፍጠር የሚያስችል ነው። ስለዚህ በክልሉ የሚገኙ የዚህ አገልግሎት ሴክተሮች ደግሞ እዚህ አለን። በዚህም መሰረት ሁላችንም ጋር ያለውን በመፈተሽ እንዴት ነው እየሰራን ያለነው፣ ክፍተት የሚታየው የቱ ጋር ነው፣ ወረዳዎች ላይ ያሉ ሴክተሮችን የመፈጸም ብቃት መፈተሽ የቱ ጋር ማጠናከር እንዳለባቸው መለየት የኛ ድርሻ ነው። ዝቅተኛ አፈጻጸም ያለውን በማገዝ ከጠንካራው እኩል ማድረስ ሁላችንም ያስፈልገናል። ይህንን ጠንክሮ በመስራት ድጋፍ ማግኘት ስንችል ቅድመ ሁኔታዎችን ባለመፈተሽ ተግባራዊ ባናደርገው ክፍተቱ የኛ ነው የሚሆነው። በየቢሮአችን የስራ አፈጻጸም እድገት ላይ የራሱ ትልቅ አስተዋጽኦ አለውና።
የዚህ መሰረታዊ አገልግሎቶችን የማገዝና የማሻሻል ተግባር በአሁኑ ሰዓት በመጨረሻው ዓመት ላይ የሚገኝ ሲሆን የቀጣዩ 5 ዓመት ጅማሬ እንደ አውሮፓውያን የዘመን አቆጣጠር በ2018 ተጀምሮ በ2023 የሚጠናቀቅ ሆኖ ፈንዱን ለመልቀቅ በዓለም ባንክ በኩል 12 ቅድመ ሁኔታዎች የተቀመጡ ሲሆን በመድረኩ የተሳተፉ የተለያዩ ቢሮዎችና ተቋማትም ምን አይነት ተግባር መፈጸም እንዳለባቸው መድረኩ ግንዛቤ የፈጠረላቸው ነበር። የኩዱምቡር ወረዳ በየዓመቱ ለመንደር ማሰባሰቡ ትግበራው ያቀደው እቅድ አፈጻጸም ስኬታማ መሆኑን ገለጸ። አሁንም ዘሪሁን አድማሱ ያዘጋጀውን አብይ ግርማ እንደሚከተለው አሰናድቶታል።
የዱሬ ቀበሌ አንዳንድ ነዋሪዎች በቀበሌው እየተተገበረ ያለው የመንደር ማሰባሰብ ትግበራ በሰፋሪዎቹ ሕይወት ላይ ትልቅ ለውጥ እንደሚያመጣ ገልጸዋል። የመንደር ማሰባሰብ ትግበራውን የክልሉ መንግስት በእቅዱ ሲያስገባ ዜጎች ከተደጋጋሚ ችግርና ድርቅ ተላቀው በራሳቸው የሚተማመኑና ስራን ሳይንቁ የሚሰሩ፣ ጥገኝነትን የሚጸየፉና በጥረታቸውና በጉልበታቸው መስራትን የሚያምኑ የማድረግ እቅድ ትግበራ እንደሆነ ይታወቃል። በዚህ መሰረት በመላው ወረዳና ዞን እየተተገበረ ለውጡም አስገራሚ እየሆነ የመጣው የመንደር ሰፈራ ማሰባሰብ ትግበራ በቆራሄ ዞን ኩድምቡር ወረዳ ዱሬ ቀበሌ የሚተገበረው ስራ መጠናቀቁን ወረዳው አስታውቋል። የወረዳው ኃላፊዎች እንደገለጹት የሰፋሪዎቹ መኖሪያ ቤት፣ የከብቶች ማደለቢያና የሰብል እርሻ ማሳና የከብቶች ማሳን መርአቶ ተብሎ በመጥለፍ በአጭር ጊዜ ውጤታማ መሆናቸውን የሚገልጹት የኩድምቡር ወረዳ ምክትል አስተዳደርና የጸጥታና ፍትህ አስተዳደር ጽሕፈት ቤት ኃላፊ ናቸው።
Goobtan waa Dhuure. Meeshan waxaa ka muuqday waa guryihii dadka weeyaan, guryihii dadka la dejinayay, kuwaasoo tiradoodu ay hadda dhan tahay 70 guri oo dhammaystiran. Muddo 15 beri aan rabno in lagu gebagabeeyo oo furahooda la wareejiyo, iyadoo beertiina aan halkan ku diyaarinay, xoolihiina 70-ka qoys lodoodii 25-ka ahayd oo ah 350 neef.
ይህ የምንገኝበት ዱሬ ቀበሌ ነው። እንደምናየው 70 የሚጠጉ የሰፋሪዎች ቤት መጠናቀቁ በደንብ ይታያል። የከብቶች ማደለቢያም ሁሉንም አዘጋጅተናል። በ15 ቀን ውስጥ ሁሉም ነገር ይጠናቀቃል ብለን እናስባለን።
የዱሬ ቀበሌ አንዳንድ ነዋሪዎች በቀበሌው እየተተገበረ ያለው የመንደር ማሰባሰብ ትግበራ በሰፋሪዎች ሕይወት ላይ ትልቅ ለውጥ እንደሚያመጣ ገልጸዋል።
Waxaan ku faraxsannahay, soo dhoweynaynaa dhismahan aan dhex taagnahay iyo horumarka iyo waxqabashada dowladdu qabatay ee ku yaala qabalaha Dhuure. Annagoo aad iyo aad ugu faraxsan oo soo dhoweynaynaa ka odayaal ahaan, ka shacab ahaan, oo ku faraxsanoo guryihii oo dhammaystiran dhex taagan, balkii soo go'ay ee beerihii la sameeyey ka soo go'ay oo la dejinhayo.
አሁን ባለንበት ቀበሌ የመንደር ማሰባሰብ ስራ አፈጻጸም በጣም ደስተኛ ነኝ። መንግስትም ለዜጎች ዘላቂ ሕይወትን በማሰብ ይህንን በማድረጉ ሊመሰገን ይገባዋል። እንደ ዱሬ ነዋሪም እንደ ሀገር ሽማግሌም ያለቁትን ቤቶችም ለነሱ የተዘጋጅቶ የታጨደውን ሰብልና ሳርም ሳይ ልማቱ ምን ያህል እየሄደ እንደሆነ ማየት ችያለሁ።
Ilaahay baa mahad iskale marka koowaad.
Marka labaad waxaan u mahad celinaynaa dowlad deegaanka, waayo waad aragtaan waxaanoo dhisma ah iyo waxaan guryo meesha ka dhisan waa waxqabad dowladdu noo qabatay weeyaan. Waxaan aad arkaysaan waa guryo ilaa 78 qoys baa lagu talagalay. Hadda guryo waa kan oo wada dhisan yihiin badankood. Waxaan la dejinaya waa beertii ka soo baxday gidhibka balkii weeyaan, ayadoo la rabo dadka inay dee waxaan ay ka faa'iidaystaan oo noloshii hore ciriiriga ahayd ku noolaayeen ay ku bedelaan nolol cusub.
የክልሉ መንግስት እናመሰግናለን። ምክንያቱም ይህን ሁሉ ቤቶች ታያላችሁ፣ ለ78 የሚጠጉ አባወራዎች የተሰሩ ናቸው። እዛ ጋር ደግሞ የምታዩት ለነሱ የከብቶች ምገባ ተዘጋጅቶ ወደ መጋዘን የሚገባ መኖ ነው። እናም እቅዱን ስታየው ከበፊቱ የችግርና የመጨናነቅ ህይወት ወደ ተሻለና የተሟላ ኑሮ መለወጥ ነው የተያዘው። ያ ደግሞ ደስ የሚል ነው።
የመንደር ማሰባሰብ ትግበራውን የክልሉ መንግስት በእቅዱ ሲያስገባ ዜጎች ከተደጋጋሚ ችግርና ድርቅ ተላቀው በራሳቸው የሚተማመኑና ስራን ሳይንቁ በመስራት ጥገኝነትን የሚጸየፉና በጥረታቸውና በጉልበታቸው በመስራት የሚያምኑ የማድረግ እቅድ ትግበራ እንደሆነ ይታወቃል።
የኢትዮጵያ ህዳሴ ግድብን ከዳር ለማድረስ የሚደረገው ርብርብ ተጠናክሮ መቀጠል እንዳለበት የኢፌድሪ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ጥሪ አቀረበ። ጽህፈት ቤቱ የታላቁ ህዳሴ ግድብ መሰረት የጣለበትን 7ኛ ዓመት መጋቢት 24 ቀን 2010 ዓ.ም እንደሚያከብርም አሳውቋል። ይህንን አስመልክቶ ሚኪያስ አህመድ ዝርዝር ዘገባ አለው።
የኢትዮጵያዊነት አሻራ ያረፈበትን የታላቁ የኢትዮጵያ ህዳሴ ግድብን ከዳር ለማድረስ የሚደረገው ርብርብ ተጠናክሮ እንዲቀጥል የኢፌዴሪ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ጥሪ አቅርቧል። ታላቁ የኢትዮጵያ ህዳሴ ግድብ መሰረት የተጣለበት 7ኛ ዓመት ታላቁ የህዳሴ ግባችን የሀገራችን ህብረ ዜማ የህዳሴያችን ማማ በሚል መሪ ቃል መጋቢት 24 ቀን 2010 ዓ.ም እንደሚከበርም አስታውቋል። ጽህፈት ቤቱ በዓሉን አስመልክቶ ከወዲሁ በየክልሉ የተለያዩ የገቢ ማሰባሰቢያና የህዝብ ንቅናቄ መድረኮች እየተካሄዱ ይገኛሉ ብሏል። የዛሬ 7 ዓመት የግድቡ መሰረት ሲቀመጥ በኢትዮጵያ ሁሉን አቀፍ ተሳትፎ ግድቡ እውን ይሆናል እንደተባለው አሁን ላይ ግድቡ በኢትዮጵያ ህዝብ ተሳትፎ ከ64% በላይ የተጠናቀቀ ጊዜ ላይ እንገኛለን ብሏል። በመግለጫው መንግስት የህዝቡን ተሳትፎ ለማሳደግና ቀጣይነት ለማረጋገጥ ልዩ ልዩ መርሃ ግብሮችን በማዘጋጀት በህዝቡ ውስጥ ንቅናቄ ሲፈጥር ቆይቷል ያለው ጽህፈት ቤቱ ህዝቡን በሚያኮራ መልኩ ድጋፉን ሲሰጥ መቆየቱን ነው የገለጸው። የግድቡን 7ኛ ዓመት በምንዘክርበት በአሁኑ ወቅትም ይህንኑ ተሳትፎ አጠናክሮ የሚቀጥል መሆኑንም ጽህፈት ቤቱ በመግለጫው አትቷል። የግድቡ መጠናቀቅ ሀገሪቱ ከግብርና መር ወደ ኢንዱስትሪ መር ኢኮኖሚ ለምታደርገው መዋቅራዊ ሽግግር ወሳኝ ሚና የሚጫወት ነው ያሉት ጽህፈት ቤቱ በተለይም እያጋጠመ ያለውን የኃይል መቋረጥና እጥረት የሚፈታ ነው ብሏል። ከምንም በላይ ደግሞ የኤሌክትሪክ ኃይል አቅርቦት ተጠቃሚ ያልሆነውን የገጠሩን ህዝብ የኃይል ፍላጎት የሚያሟላ በመሆኑ ጠቀሜታው እጅግ የላቀ መሆኑንም አብራርቷል። ግድቡ ከአባይ ተፋሰስና ከአጎራባች ሀገራት ጋር ያለውን ግንኙነትም የሚያጠናክር ነውም ብሏል ጽህፈት ቤቱ በመግለጫው። የህዳሴ ግድብ ሲጠናቀቅም ለሀገሪቱ የኃይል አቅርቦት ከማሟላትና የውጭ ምንዛሬን ከማስገኘት ባለፈ የምስራቅ አፍሪካ አካባቢ በማልማት የአካባቢው ሰላምና ልማትን ዘለቄታ እንዲኖረው የሚያስችል መሆኑን ገልጿል። ግድቡ አሁን ለደረሰበት ደረጃ የበቃው ህዝቡ በባለቤትነት ስሜት ባደረገው የላቀ ተሳትፎ እንደመሆኑ መጠን አሁንም በተጠናከረ ህዝባዊ ተሳትፎ ለፍጻሜ በቅቶ ለታለመለት ዓላማ የሚውል ይሆናል ነው ያለው። በመሆኑም አሁን ያለው ትውልድ የኢትዮጵያዊነት አሻራ ያረፈበትን ግድብ ግንባታ ከዳር ለማድረስ የዘላቂ ልማት መሰረት የሆነውን ሰላምን መጠበቅ ይገባዋል ብሏል ጽህፈት ቤቱ። በተጨማሪም ከ7ኛ ዓመቱ አከባበር ጋር በተያያዘ በተዘጋጁ ልዩ ልዩ መርሃ ግብሮች ላይ በንቃት በመሳተፍ ለግድቡ ግንባታ የሚያደርገውን ርብርብ አጠናክሮ እንዲቀጥል ጥሪውን አቅርቧል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት አሁንም ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በናይጄሪያ የአደጋ ጊዜ ኃላፊዎች እንደገለጹት ካለፈው ጥቅምት ወር ወዲህ ከ40 ሺህ በላይ የሚሆኑ ስደተኞች ወደ ሀገሪቱ መግባታቸውን አሳውቀዋል። ስደተኞቹም በሀገሪቱ ከካሜሮን ጋር በሚያዋስናት ድንበር በኩል መግባታቸው ቁጥሩ እንዲጨምር እንደ ምክንያትነት ተቀምጧል። ይህንን አስመልክቶ ህይወት ካሳሁን ዝርዝር ዘገባ አላት።
በደቡባዊ ናይጄሪያ በምትገኘው አግቦኪም ቢቢሲ 28 ስደተኞችን በቤቱ ያስጠጋውንና የአራት ልጆች አባት የሆነውን ፍራንክ አክሮንን አግኝቶታል። ስደተኞቹ በደቡባዊ ሀገሪቱ ክፍል ተገንጣዮች የራሳቸውን ግዛት አምባዞኒያ ፌዴራላዊ ሪፐብሊክ ብለው መመስረታቸውን ተከትሎ ደም የማፍሰስ ዘመቻ ተከፍቶባቸዋል። አብዛኛው ሕዝብ ፈረንሳይኛ ተናጋሪ በሆነበት ካሜሮን አነስተኛ ቁጥር ያላቸው እንግሊዘኛ ተናጋሪ የካሜሮን አካባቢ ነዋሪዎች ከረጅም ጊዜ አንስቶ የሚያነሱ ጥያቄ ነበር። ታዲያ ግጭቱ የተነሳው በዚህ ምክንያት ነበር። በአውሮፓውያኑ 2016 በተወሰኑ እንግሊዘኛ ተናጋሪ አካባቢዎች ከዋና ዋና መንግስታዊ ስራዎች ተገለናል ሲሉ ፈረንሳይኛ ቋንቋና ፍትህ ማጣት ተጭኖብናል በሚል ተቃውሞ ተጀመረ። መንግስትም ለዚህ ተቃውሞ ምላሽ የሰጠው ወታደራዊ እርምጃ በመውሰድ ነበር። ከዚህም ባለፈ በእንግሊዝኛ ተናጋሪ አካባቢዎች ለረጅም ጊዜ የኢንተርኔት አገልግሎት እንዲቋረጥም አድርጎ ነበር። ሆኖም ተቃውሞ በመቀጠል ተቃዋሚዎቹ ነጻነት ታውጆ የአምባዞኒያ ፌዴራላዊ ሪፐብሊክ በእንግሊዝኛ ተናጋሪ የሰሜን ምዕራብና ደቡብ ምዕራብ አካባቢዎች እንዲመሰረት ጥያቄያቸው ማንሳት ቀጠሉ። በዚህም የተነሳ ከፊሎቹ የትጥቅ ትግል ሲጀምሩ፣ ብዙዎቹ በጸጥታ አባላት ተገድለዋል። መንግስት በየትኛውም ቅሬታ ዙሪያ ለመነጋገር በሩ ክፍት ቢሆንም የትኛውም የመገንጠል ወይም የአመጽ ተግባር እንደማይቀበል የካሜሮን መንግስት ቃል አቀባይ ኢሳ ቹሬማን አስታውቀዋል። ናይጄሪያ በሰሜናዊ ሀገሪቱ ክፍል ቦኮ ሀራምን ጥቃት የሸሹ ከ2 ሚሊዮን በላይ የሚሆኑ ተፈናቃዮችን ጉዳይ በመፍታት ላይ ያለች የካሜሮን ስደተኞች መጨናነቅ ችግሯን አባብሶታል። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽንና ዓለም አቀፍ የቀይ መስቀል ማህበራት ስደተኞቹን ለመርዳት ከሚሞክሩት መካከል ይጠቀሳሉ። የካሜሮን ስደተኞች በጉልበት ከናይጄሪያ ለመመለስ የሚደረገው ጥረት ዓለም አቀፍ ሕግን የሚጥስ በመሆኑ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽንም አስጠንቅቀዋል። የአደጋ ጊዜ ሰራተኞች ቋሚ መጠለያ በየጊዜው እየጨመረ ስለሚገኘው ስደተኞች ለመቋቋም እያሰቡ መሆኑን የገለጹ ሲሆን፣ ሰላምና ስምምነት ካልተፈጠረ በመጪዎቹ ጥቂት ወራት የስደተኞቹ ቁጥር ከሚሊዮን ሊበልጥ ይችላልም ብለዋል። በዚህ ደግሞ በፍራንክ ቤት በእንግድነት የተገኙት ሰዎች ላልተወሰነ ጊዜ እዚያው ሊቆዩ ይችላሉ። የ57 ዓመቱ ፍራንክ የሁለተኛ ደረጃ ትምህርት ቤት መምህር ሲሆን፣ ደሞዙንና ከካካዋ እርሻ የሚያገኘውን ገቢ ብዛት ያላቸው እንግዶቹን ለማስተናገድ የተጠቀመበት ይገኛል። ፍራንክ እንዳለው በጣም አስቸጋሪ ሁኔታ ውስጥ በመሆናቸው አብሮት እንዲኖሩ እንደፈቀደላቸውና ለ28 ሰዎች በቂ ማረፊያ ቦታ ማዘጋጀት ግን አዳጋች ነው ይላል።
የቀድሞው የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ በ16 የወንጀል አይነቶች ክስ ሊመሰረትባቸው መሆኑን የደቡብ አፍሪካ ዋና አቃቢ ሕግ አሳወቁ። ጃኮብ ዙማ በተለያዩ ጊዜያቶች በርካታ ክሶች ቢቀርብባቸውም እሳቸው ግን ንጹህ መሆናቸውንና ምንም አይነት ወንጀል እንዳልሰሩ እየተናገሩ ይገኛል። አብይ ክርማ ይህንን አስመልክቶ ዝርዝር አለው።
We cross live to get the very latest from our correspondent Aisha Ismail.
ከቅርብ ጊዜ በፊት ከመንበረ ስልጣናቸው የተሰናበቱት የደቡብ አፍሪካ የቀድሞ ፕሬዝዳንት ጃኮብ ዙማ ከጦር መሳሪያ ሽያጭ ጋር በተያያዘ ክስ ሊመሰረትባቸው መሆኑን የደቡብ አፍሪካ ዋና አቃቢ ሕግ ገልጸዋል። ጃኮብ ዙማ ሕገወጥ የገንዘብ አጠቃቀምንና ስልጣንን ለግል ጥቅም መጠቀም የሚሉትን ጨምሮ በሌሎች 16 የወንጀል ክስ እንደሚጠብቃቸው ነው የአቃቢ ሕግ መረጃ የሚያሳየው። በዋነኝነት ግን ፕሬዝዳንት ዙማ ከቀረቡባቸው ክሶች መካከል የ2.5 ቢሊዮን ዶላር ሕገወጥ ስምምነት ይጠቀሳል። ሆኖም ለመጀመሪያ ጊዜ በወንጀል የተከሰሱት በ2005 ዓ.ም. የገንዘብ ጉዳዮች አማካሪያቸው በተለያዩ የገንዘብ ነክ ጉዳዮች ተጠርጥሮ ወደ እስር ቤት ከገባ ወዲህ መሆኑ ተገልጿል። የደቡብ አፍሪካ ዋና አቃቢ ሕግ ሻውን አብርሃምስ በሰጡት መረጃ በጃኮብ ዙማ ላይ ተጠናቅረው የሚቀርቡ የወንጀል ክስ ማስረጃዎች ውጤት እንደሚያመጡ ትልቅ ተስፋ እንዳላቸው እየገለጹ ነው። አብርሃምስ አክለውም የቀድሞውን የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማን ማሰር ብቸኛው የወንጀላቸው ማካካሻ መንገድ ነው በማለት በገለጻቸው አካተዋል። ጃኮብ ዙማ በ2006 ዓ.ም በተጠረጠሩባቸው ወንጀሎች እስር ቤት ሆነው ለአንድ ዓመት በክስ ሂደት ቢቆዩም በአገሪቱ ሕግ መሰረት ለጊዜው ነፃ እንዲለቀቁ ተወስኖ ነበር። ይህንንና መሰል ጥርጣሬዎችን ተከትሎ ፕሬዝዳንት ጃኮብ ዙማ ባለፈው የካቲት ወር ከፓርቲያቸው አፍሪካን ናሽናል ኮንግረስ ለመሰናበት በቅተዋል። ጃኮብ ዙማ ደቡብ አፍሪካን በመሩባቸው 9 ዓመታት በተለያዩ ወንጀሎች የተከሰሱ ቢሆኑም እሳቸው ግን ምንም ሕገወጥ ነገር እንዳላደረጉና ንጹህ መሆናቸውን ሲናገሩ መኖራቸውን ነው አልጀዚራ በዘገባው ያስቀመጠው።
ጎግል ጎጂ ይዘት አላቸው ያላቸውን 3.2 ቢሊዮን ማስታወቂያዎችን ማስወገዱን ገለጸ። ድርጅቱ ባለፈው ዓመት ብቻ በአንድ ሰከንድ በአማካኝ 100 ጎጂ ማስታወቂያዎች እንዳይሰራጩ ማድረጉንም ገልጿል። ሚኪያስ አህመድ ተጨማሪ አለው።
ግዙፉ የኢንተርኔት ኩባንያ ይህን እርምጃ የወሰደው በፈረንጆቹ በ2016 ሲሆን ከ2017 ጋር ሲነጻጸርም የወሰደው እርምጃ በ88% መጨመሩን ጠቁሟል። ጉግል በ2016 ብቻ 1.7 ቢሊዮን ጎጂ ማስታወቂያዎችን በመባል የሚጠራቸውን መረጃዎች አየር ላይ እንዳይውሉ ማድረጉን ይታወቃል። ባለፈው ዓመት ደግሞ በአንድ ሰከንድ በአማካይ 100 ጎጂ ማስታወቂያዎች እንዳይሰራጩ በማድረግ ስራ ሰርቷል። ጉግል መጥፎ ወይም ጎጂ ማስታወቂያዎች የሚላቸውን መረጃ ለመለጠፍ ገንዘብ ማጭበርበር እና የኮምፒውተር ቫይረስ ለመቀላቀል ዓላማ የተሰሩ ሲሆን የኩባንያው የማስታወቂያ ፖሊሲ የጣሱ መሆናቸው ገልጿል። አሁን ላይ መጥፎ ማስታወቂያዎች በጉግል የኢንተርኔት መቃኛ ተሰራጭተው በህብረተሰቡ በተለይም በተጠቃሚዎች ላይ ጉዳት ከማድረሳቸው በፊት የመከላከል ስራውን እያጠናከረ እንደሚገኝም ነው የጠቆመው። ኩባንያው በዚህ ስራው ከፖሊሲው ጋር የማይስማሙ 320 ሺህ የኢንተርኔት ማስታወቂያ አታሚ ድረገጾችን ከመረጃ መረቡ ተጠቃሚነት አስወግዷል። ሌሎች 90 ሺህ ድረገጾችንና 700 ሺህ የሞባይል መተግበሪያዎችን ደግሞ ስጋት የሚፈጥሩ በሚል በቁጥር መዝገብ አስፍሯቸዋል። ጉግል እስካሁን ካስወገዳቸው ጎጂ ማስታወቂያዎች መካከል አብዛኞቹ የኢንተርኔት መቃኛ ተጠቃሚዎችን ያለ ፍላጎታቸው ሳቢና አስገዳጅ የማስፈንጠሪያ ስርዓቶችን በመጠቀም ጉዳት ሊያደርሱ የሚችሉ ናቸውም ብሏል። በ2017 የጉግል ፖሊሲ በመጣሳቸው ምክንያት በየወር 2 ሚሊዮን የመጠቀሚያ ገጾች ተሰርዘዋል። ኩባንያው ጉግል ታማኝ የመረጃ ምንጭና የመልእክት መለዋወጫ እንዲሁም የማስታወቂያ አገልግሎት ሰጪ መሆኑን ለማስቀጠል የጎጂ ማስታወቂያዎችን እገዳ በማጠናከር ላይ እንደሚገኝም ገልጿል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎችን አካተን ወደ እናንተ ስናደርሳቸው የነበሩት መረጃዎቻችን ይህንን ይመስላሉ። ከቀሪ የአማርኛ ፕሮግራም ዝግጅቶቻችን ጋር አብራችሁን ትቆዩ ዘንድ እየጋበዝን ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየሁ። ሰላም።